በስመ አብ በወልድ በመንፈስ ቅዱስ አሐዱ አምላክ አሜን። ስለኛ ስትል በመስቀል ላይ የከፈልከው ዋጋ ስናስብ ዘውትር ለስምህ ልንዘምር ይቀሰቅሰናል።
ሰላም ላንተ ይሁን ወንድም ልደቱ፣ እንዴት ነህ? በጣም ስላንተ ሰምቻለሁ ከሶሲም ከአኪም እና እንዴት ነህ? ሁሉ ሰላም? ፏፈሽ ብላል ደግሞ አምሮብሃል።
ወንጀል እከሳለሁ።
አይ ክሰሻት ክሰሻት እንዴ!
ባለፉት ዘመናት ጌታ የተወለደበትን መከራ የተቀበለበትን ቦታ ለመሳም ኢትዮጵያውያን ጉዞ ወደ ኢየሩሳሌም ያደርጉ ነበረ። ግን በ12ኛው እና በ13ኛው ክፍለ ዘመን መንገዱ አደገኛ እየሆነ መጣ። ለዚያም ለኢትዮጵያውያን ክርስቲያን
ገብቼ ያያት እና ይህንን ፊትማ አውቀዋለሁ በሚገባ።
ሰላም።
እህታችን ያያት።
አራቃታለሁ እንዴ?
አኬ በጣም ነው ደስ የምትለኝ። የማወራው ነገር ነበረኝ እድል ከተሰጠኝ። የማወራው ነገር አለኝ እድል ከተሰጠኝ።
እሺ፣ አውሪ አውሪ።
እግዚአብሔር ያክብርልኝ። ከዚህ በፊት ከኪ ጋር አውርተን live አገናኝሻለሁ ምናምን ብላኝ ነበረ። ግን ከኔ ብዙ ችግራቸው የሚበዛ ሰዎች አይጠፉም። ለዛ እነሱን ያስተናግድ ምናምን ነገር ብያት ነበረ እና እንትን ዋናው በጣም ማለት የምፈልገው ነገር ምንድን ነው፣ እኔ ብዙ እንትን መጽሐፍ ቅዱስ ለማንበብም ብዙ ነገሮችን ለመማር ስለ ሃይማኖቴ ለመማር ምናምን ማሰብ የጀመርኩት ያንተን ቪዲዮዎች ማየት ከጀመርኩኝ በኋላ ነው። ከዛ በፊት ብዙም ግድ አይሰጠኝም ነበረ እና ጥያቄዎች አሉኝ፣ ግን ያው ያደግኩበትም ሃይማኖት ኦርቶዶክስ ስለሆነ የሆነ እንትኑን መልቀቁን ስለምፈራ ብቻ ነበር የምኖረው እንጂ አውቄው አልነበረ የምኖረው። እና በደንብ እንዳነብ የበለጠ እንትን እንድገባበት ምናምን የተማርኩት ያንተን ቪዲዮዎች ማየት ከጀመርኩኝ በኋላ ነው። በጣም ብዙ መንፈሳዊ ሕይወቴ ላይ ማስተካከል ያሉብኝን ነገሮች ያስተካከልኩት ማለት ነው። እና ስለ ቅዱስ ቁርባን ማስበው ነገር በጣም የወረደ አስተሳሰብ ነው የነበረኝ። ስለሱም ማለት እንደ ልክ እንደ culturally እንደሚባለው የሆነ ሰው በሕፃንነቱ ከዛ በኋላ ደግሞ እንደ ጡረታ ደግሞ ሲያረጅ እንደዛ ብዬ ነበረ ማስበው እንጂ ወጣት መቁረብ አለበት ብዬ ራሱ አላስብም ነበር personally። So የአንተን ትምህርቶች በደንብ መስማት ስጀምር ከዛ ደግሞ ያው focus እያደረግኩ የነበረው የጌታ ፍቅር እኔ ላይ በደንብ እንዲጠነክር ነው። የበለጠ እየወደድነው ስንሄድ ስለሆነ ሌላ ነገር የምንጠላ። ስለዚህ እሱ ላይ focus እያደረግኩኝ መንፈሳዊ ሕይወቴን ለማስተካከል በደንብ መሞከር ምናምን ጀመርኩኝ። ከዛ በኋላ እና በቃ እንዴት ብቻ ብዙ ነገሮች ላይ struggle አድርጌ ሰዎችን መጠየቅ ብዙም አልወድም። በ specifically ደግሞ DM ማድረግ አልፈልግም። ምክንያቱም ከኔ ባሰ ችግር ያለባቸው ሰዎች አሉ ብዬ ስለማስብ ማለት ነው። እና እንትን ለሁሉም ሰው የሚሰጠውን ትምህርት ለማድረግ ነው የምሞክረው። ያው specifically ሁላችንም ከተገበርነው ለሁሉም ሰው ስለሆነ ማለት ነው። እና ጸሎት ማድረግ ምናምን እንደዚህ አይነት ልምምዶች spiritual life እንዲኖር ልምምዶች ነው የጀመርኩት። ጸሎት ማድረግ፣ ንስሐ መግባት፣ እንደዚህ አይነት ነገሮች ምናምን ጀመርኩኝና ከዛ በቃ በደንብ እየጠነከረ ሲመጣ ደግሞ እግዚአብሔርም ስንፈልገው በጣም እሱም ይጠጋናል በጣም እና የበለጠ እንድንበረታ ያደርጋል የበለጠ ማለት ነው። እና እንደዛ ምናምን እየሆነ ከዛ በኋላ last year ነሐሴ 16 የኪዳነ ምሕረት ቀን ቅዱስ ቁርባን መቀበል ቻልኩ። እግዚአብሔር ይመስገን።
አሜን አሜን።
ይሄ ሁሉ ከመማር ነው የተነሳው። ያንተ ቪዲዮዎች ሲመጡልኝ ስማር የበለጠ እምነቴን ሃይማኖቴን ለማወቅ ስሞክር የበለጠ
መሀል አትግባ፣ ቆይ ቀስ በል አንተ ቀጥይ። አይኒ።
የበለጠ እየተጠጋው መጣውና በቃ አሁን እኔ እስካሁን ለምን እንደዚህ ራሱ አስቤ ወደ ቅዱስ ቁርባን መቅረብ እንዳልቻልኩኝ ይሄ ሁሉ የታለልኩበት አመት ይቆጨኛል። Currently በጣም መታለል ነው። እንደገና ማስበው የነበረው ለምሳሌ እንዴ ሙዚቃ ሳላቆም ምናምን ስል ለካ ሙዚቃ ለማቆም እንትን የሙዚቃ ሙዚቃን አትጠሉትም እንዴ? በአንድ ቀን ሁል ጊዜ የማደርግ የነበረው ሙሉ ቀን ቁጭ ብዬ ሁሉንም ሙዚቃ ከስልኬ ደልታለሁ። ከዛ በኋላ የሚስተካከል ይመስለኝ ነበረ። ግን እንደዛ አይደለም። ሙዚቃ ሳቆም ሙዚቃ ከስልኬ ላይ ደልቼ አልነበረም። ግን በቃ አለ፣ ግን አልሰማውም ነበር። Routine ኤን ጧት ጧት መዝሙር መስማት፣ ከዛ ወደ ምሳ ሰዓት አሳደግኩት፣ ወደ ራት አሳደግኩት፣ በየቀኑ አሳደግኩት እና ቀስ ብሎ ራሱ ይመጣል እንጂ ይሄ በአንድ ቀን delete ስለተደረገ ከስልክ የሚጠፋ ነገር ምናምን ይመስለኝ ነበር። እና ግን ዋናው የጌታን ፍቅር በልባችን ማሳደር ነው። ስለሱ ፍቅሩን በደንብ ማሰብ፣ ከፍርዱ በላይ እንደ ጀማሪ ስለ ፍቅሩ ነው ብዙ ሰዓት ሰተን ማሰብ ያለብን። ፍቅሩን ስናስብ ስናስብ በቃ እየጸጸተን ይመጣል። ከዚህ በፊት ያለሱ የኖርንበት ጊዜ እሱን እሱን አለማለታችን። ከዛ ቅዱስ ቁርባን ከተቀበላችሁ በኋላ ደግሞ መሀል ላይ መሳሳት አለ፣ ግን በጣም ይሄ የሚወቅሰው ስሜት እየጠነከረ ነው የሚመጣው። በቃ ፍቅሩም ስለሚኖር የበለጠ ከዛ ነገር መውጣት አትፈልጉም። የምታዩት ደስታ በጣም የተለየ ስለሆነ ከዛ መመለስ አትፈልጉም እና ትበረቱበታላችሁ እንጂ የሆነ የሚመጣው ፈተና፣ የምትሰሩት ኃጢአት የሆነ ነገር አይጥላችሁም እና ጠንካራ ነው የበለጠ የምትሆኑት። ለወንድም ለእህቶቼ የምመክረው ተማሩ፣ የጌታ ፍቅር በልባችሁ ይደር፣ ንስሐ ግቡ እና ምስጢራትን ደግሞ ፈጽሙ፣ ህይወታችሁ በደንብ ይስተካከላል።
ኧረ አጨብጭብ። አጋጣሚ አይደለም ያገናኘን አለ ኤርሚ። አይ በጣም ደስ ይላል። ክርስቶስን በጣም ደስ ይላል። ጌታ በነገር ሁሉ ይርዳሽ ያበርታሽ። አሁን አንድ ጊዜ አሁን ይህንን ነገር ከቀመስን አሁን ደግሞ የሚያስፈልገው ምንድን ነው? በዛው ውስጥ ደግሞ መቀጠል መጽናት ምናምን እና ጌታ ያጽናሽ፣ ጌታ ያበርታሽ፣ በነገር ሁሉ ይርዳሽ፣ ከእርሱ ጋር ማነው ከአንቺ ጋር ይሁን ጌታ። እና በጣም ደስ ይላል፣ በጣም ደስ ይላል ክርስቶስን።
ስላገኘው ደስ ብሎኛል። እግዚአብሔር የአገልግሎት ዘመንን ደግሞ ይባርክልን። እንደኔ ብዙ ሰው ተምሮ ተመልሶ እግዚአብሔር እግዚአብሔር እንዲል ይርዳ።
አሚን አሚን፣ እህቴ አሚን። እግዚአብሔር ከአንቺ ጋር ይሁን። በርቺልን።
በዚሁ አጋጣሚ ግን ደግሞ ማሳሰቢያ
መጥቷል፣ ልደቱ መጥቷል እና አስገባኝ እያለ ነው።
እሺ follow አድርጓት በጌታ guys። እኔ እንደዚህ አይነት እህቶች ምናምን by the
አይን አለም by the way በጣም ብዙ ሰው follow አድርጓታል። አኬ በጣም የምትገርም ልጅ ናት። በጣም።
139,000 ህዝብ ነው የሚከተላት።
በጣም የምትገርም ልጅ ናት። እግዚአብሔርም
እና በጣም በቃ ሁላችሁም follow አድርጓት ምናምን። እነዚህ ያነሳሳሉ። በጣም ደስ የሚለኝ እኔ ወጣት ሴቶች ምናምን እህቶች ምናምን እንትን ሲሉ፣ ወንዶች ምናምን ከሆኑ ችግር የለም፣ ዝም ብለው እዚህ ጋርም ከኛ ጋር መተው ምናምን አብረው እንትን ምናምን ይላሉ ምናምን። እህቶች ሲሆን በጣም ደስ የሚለኝ ሌሎች እህቶችን በደንብ influence ያደርጋሉ። ጥሩ ነው፣ ያነሳሳሉ ምናምን። እና እንደዚህ ወጣት እህቶች ምናምን እንትን ሲሉ፣ እንደዚህ መንፈሳዊ ነገር ላይ ሲሰሩ ምናምን በጣም ደስ የሚለኝ። እና እኔ ስላገኘሁሽ በጣም ደስ ብሎኛል እውነቱን ለመናገር። እኔም በርቺ በርቺ በርቺ። እና ጀማ ውስጥ ቀላቅሏት guys፣ እንዴ አምጧት እንጂ። እና ምንድን ነው ራቅ ብላለች ወይስ እኔ ስለጠፋሁ ነው?
አይ አለች እኮ፣ ከኪዬ ጋር ምናምን እኮ ያወራሉ። Comment ላይ ምናምን በውስጥም ያወራሉ። አንተ ቲክቶክ ስለጠፋ ነው።
በቃ በጣም አሪፍ፣ እንደዛ ከሆነ አሪፍ። እሺ እና ምን አልከኝ? እና መሀል መሀል ላይ ስገባ ነበር።
አይ የአኬ ትምህርት የጠለፈው እናንተን ብቻ አይደለም ሁላችንንም ነው። እና እንደውም በዚሁ አጋጣሚ እንደ ማሳሰቢያም ጭምር እንግዲህ በምታስተምራቸው ትምህርቶች፣ live session ኦች ምናምን እንደውም አንድ የሚባል አባባል አለ አይደለ? ድንጋይ ነው አንተ ወደ ባህሩ ስትወረውረው ያ ድንጋይ ወደ ባህሩ ምን ያክል እንደጠለቀ አንተ አታውቀውም። Just አንተ የምታውቀው መወርወርህን ብቻ ነው ይባላል። እና በቃ የሆነ ከጊዜ ብዛት ረጅም ጊዜ ሆኖናል። ያው አንተን live ምናምን ስንከታተልና ነው በውስጥም ጽፌ ልክ ነበረ DM ላይ። እና እንደዚህ አይነት ውሳኔ መወሰን ምናምን በቃ like ታውቋለህ፣ ብዙ regret እናደርግ ነበር ምናምን ያጠነ ማለት ወደ ውስጥ ነገሮችን እያየህ አንድ ቃል ልብህን ዛሬ ከቆረቆረህ ነገ ደግሞ ሌላ ሲጨምር እየሞላ እየሞላ ይመጣና ከዛ በቃ ውስጥ እርፍ ይላሉ። ትወስናለህ ብዙ ነገር። ልክ ኃጢአትም እንደዛ አይደለ? ቀስ ብለን በመስማት እንጀምራለን ምናምን፣ ከዛ እያደገ እያደገ ይሄድና በተግባር ይሆናል። እና በመንፈሳዊውም ዓለም ልክ እንደዛው ነው የሆነው እኔ ጋር ለምሳሌ ማለት ነው። በቃ ስከፍት ስሰማ ምን ስል ምን ስል በአጋጣሚ እንደዛ ሆነ። እኔም እንደዚህ እንዳይኒ ልወስን ቻልኩኝ እና
መች ተቀበልክ አንተ?
የፈለኩት
መች ነው ለመጀመሪያ ጊዜ የተቀበልከው?
የጻምኩልህ ቀን።
እንትን ነበር?
በ7 የጽንሰቷ ቀን፣ የእመቤታችን የጽንሰት ቀን የሚታሰብበት ቀን ነበረ እና
በጣም ብዙ ሰው ነው በነገራችን ላይ እንደዚህ DM ምናምን የሚያደርግልኝ።
አይ እናንተን በል ምንድን ነው እና ሌላ የመጨረሻ መልእክቴ ምንድን ነው? Okay like እንግዲህ እንደዚህ ምናምን የምጠቅም ከሆነ አትጥፋ please። በቃ የሆነ መደበኛ session ምናምን ያዝና እውነት እንዲህ ብዙ ሰው እንዲህ እንትን እያልክ
እንመጣለን። Anyways ብቅ ብቅ እንላለን። ያው ብዙ ባንጠቅም ግን እንመጣለን። ጌታ ይርዳን። ዝም ብለን እናዝጋለን። ቆይ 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 ቆይ።
እንዴት ነው? ሰላም ነው?
አለን አለን። እንዴት ነን?
ደህና ይመስገን።
የዴ ምርጥ ሰው ታውቁታላችሁ እየተስፋ አደርጋለሁ። ደህና ነህ? እንዴት ነህ? እንኳን ደህና መጣ።
እንኳን በሰላም ቆየ። እንደ ደህና ነን።
አለን፣ እግዚአብሔር ይመስገን። እግዚአብሔር ይመስገን አለን። ልደቱ ይባላል።
የተዋሕዶ ልጆች share copy link ያደረጋችሁ ለዓለም አሰራጭ። ዛሬ አሁን ፈታ ያደረገኝ ሰው አለኝ። ፈታ ያደረገኝ ሰው አለ ዛሬ።
እሺ።
ልደቱ ዛሬ ነጭ ለብሰሃል፣ አምሮብሃል። እመቤታችንን በማስመልከት ነው። በጣም አምሮበታል። አታይም? አኬ?
ፏ ብለሃል ዛሬ ልዴ።
አይ የሆነ ሰው ምርጥ ሰው ጻድቁ የሚባለው ፈታ አድርጎኛል።
አሀ፣ ፈታ አድርጎ ሆኖ ልብስ ገዝቶልህ ነው። እግዚአብሔር ይስጠው፣ እድሜ ይስጠው።
በጣም ደስ ይላል። በጣም ደስ ይላል። ጋዲ ታውቀዋለህ? ልዴ ተዋወቁ እስኪ። ይሄ ጋዲሳ የሚባለው የኛ ጓደኛ ነው። ልዴ ተዋወቀው። ጋዲ ተዋወቂ።
ሰላም ለአንተ ይሁን ወንድም ልደቱ፣ እንዴት ነህ? በጣም ስላንተ ሰምቻለሁ ከሶሲም ከሐኪም እና እንዴት ነህ? ሁሉ ሰላም? ፏፈሽ ብላል ደግሞ አምሮብሃል። ዛሬ ምን እናስመልክተህ እንደሆነ ባላቅም ምንድን ነው ምክንያቱ? ሐኪም?
አለን ይመስገን። እንዴት ነው? ሰላም ነው?
አለን እግዚአብሔር ይመስገን። እንዴት ነህ?
ደህና ይመስገን።
የምንዘምራቸው ዝማሬዎችም ደሳስ የሚሉ ናቸው። የሆነ አንድ ሁለት ቀን ምናምን አኪ አንተ ጋር ገብቶ አይቼ ነበርና ደስ ይላል ወንድማችን፣ በርታለን። በርታ በርታ።
እሺ ወንድማችን አመሰግናለሁ። ያው
ሰላም ብያለሁ ሁላችሁንም። አኪዮስ guest ላይ ያሉትን ሁሉንም ሄና፣ ዳጊ፣ ኤን፣ ቻቺ፣ ሶሲ፣ አይናለም፣ ታች ያላችሁ ክርስቲያን ወንድሞች እናቶች ሁላችሁንም ሰላም ብያለሁ። እንዴት ናችሁ?
እንዴት ነህ? ሰላም ነህ ወይ? ሰላም ብለናል።
ጋዲዬ ወንድምነት እንዴት ነህ?
ጋዲ እንደምን አለ? ሰላም ቆየህ?
እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ቀጥል። በቃ ፕሮግራም ምን ነበር አንተ ሰውዬ? አሁን እኮ
ፕሮግራም already ጨረስን እና ያው መጨረሻ ላይ አጋጣሚ ዝም ብዬ ሰዎች guest ሲልኩ ዝም ብዬ ስቀበል አንዳንድ እየተባለ እዚህ ደረስን።
አከ በጣም ነው የምወድ፣ በጣም ነው የማከብርህ ስላስገባኝ።
አረ ምንም ምንም አይደል። እግዚአብሔር ያክብርልኝ። ልድዬ የት አካባቢ ነበር? እስቲ አካባቢ ንገረን እስቲ ትንሽ በዛው የምንተዋወቅ በደንብ ረሳሁት።
እና አሁን ያለው እኮ አሁን ወላይታ ነው አሁን ያለው።
ኦ okay፣ ወላይታ ነው እንዲ ያለ አሁን።
አዎ።
ታዲያ ሶሲ ባለፈው እኮ ምንድን ነው?
እኔ ምንም ዋላ መጥቶ ነው ወላይታ አኬዋ ወላይታ አሁን መጥቶ ነው እንጂ ወላይታ አይደለም ሀገሩ።
የሆነ ሌላ ቋንቋ ነበር እኮ ያላችሁት።
ሀገሩማ እንትን ነው አገሩ የት ነበረ? ባስኬቶ፣ sorry፣ ባስኬቶ።
ባስኬቶ እኛ ነበረ ቋንቋው ምስሉኝ የነበረው።
አዎ የእሱ ባስኬቶ።
በጣም ደስ ይላል። አሁን ወደዛ
አሁን ያለው ቦታ ምናምን ለማወቅ ፈልጋችሁ ከሆነ አሁን ወንድም አጠገብ አለ፣ እሱም መጠየቅ ትችላላችሁ።
ምኑን?
ያው ጻድቁ የሚባለው እኔን support አድርጎ ያመጣውን ልጅ።
Okay፣ እሺ ልዲ እና በጣም ደስ ይላል። እንደዚህ ራቅ ያሉ ሰዎች ምናምን።
ሰላም ሰላም፣ እንዴት ናችሁ?
አይ ኢንጂነር እንዴት አለ?
አኬ መምህራችን እንዴት ነው?
ሰላም ነው?
ሰላም ነው፣ እግዚአብሔር ይመስገን። እንዴት ናችሁ?
አለን ይመስገን አምላክ፣ አለን አለን።
ይመስገን ይመስገን ይመስገን። እንኳን ደህና ቆያችሁ ብለናል።
ደህና መጣችሁ።
እዚህ ያላችሁ ወደ 2100 ሰው ነው ያለው እና የተከበሩ ሰዎች እዚህ ሞልተዋል እና እንዴት ናችሁ? ሰላም ናችሁ ወይ ብለናል።
አለ ነው አለ ነው ይመስገን አምላክ። እንኳን አገኘ።
እንግዲህ ወንድማችን ባለፈው አንተ ወደ እሱ ቤት ስትገባ ነው እኔ በእውነት በደንብ የተከታተልኩት እና ከዛን ቀን ጀምሬ ብዙ ነገር ቪዲዮ ውስጥ እስከ መጨረሻ ገብቼ ሳይ በቃ የሆነ በኮልታፋ አንደበቱ እሱ ሲዘምር ብዙ ሰው ደግሞ እዛ ውስጥ ገብቶ የጻፈውን comment ሁላ አንብቤው በጣም በእውነት ልቤን ነካና ቀጥታ ከ profile ኡ ስልክ ወስጄ ወደ እሱ ደወልኩ። አንድ ቀን ወደ ወላይታ ና፣ እኔ የአቅሜን ያክል እረዳሃለሁ ብዬ ወላይታ እንዲመጣ አድርገው አሁን ወላይታ መጥቶ ከኔ ጋር ነው ቤቴ ነው ያለው እና በእውነት ሁላችሁም ደግሞ እንደዚህ support ለማድረግ የምትፈልጉ በእውነት ወንድማችን እንግዲህ በዚህ በወጣትነቱ ዘመን ያው በእውቀትም እንደዛ አይደለም። አሁን የቤተ ክርስቲያን ምስጢራትንም ሕጉንም በደንብ የሚያውቅ ሰው አይደለም። ግን በራሱ ጊዜ ተነሳስቶ በእውነት ዝማሬ በኮልታፋ አንደበቱ አሁን በደንብ የሚዘምረው ዝማሬ ይገባል፣ እናንተ ትረዱታላችሁ። እና እንድትረዱ ከጎኑ እንድትሆኑ በእውነት አሁን አዲስ አበባም እና ያሉ ሰዎች አሉ እና አንድ የተወሰነ ስራ አሁን mechanical እየሞከረ ነው። ሞተር ምንድነው ጋራዥ ቤት እየሞከረ ነው ከወንድሞቹ ጋር እና እንደዚህ አይነት ስራ ተባብረን እኛ እኔ ራሴም እተባበራለሁ። ተባብረን ለሱ የሚሆን ስራ ብንፈጥር የተዋሕዶ ልጆች አንድ ላይ ተባብረን ብንሰራ ባይነኝ እወዳለሁ። አኬ ደግሞ በጣም በጣም respect አለኝ ከሚገባው በላይ በእውነት በጣም ነው። እንግዲህ ይህ ቃላት አይገልጸውም። አኬን እወዳለሁ ማለት እግዚአብሔርን እግዚአብሔር አክብርልኝ። ጋዲ ሁላችሁንም እዚህ ያላችሁ እግዚአብሔር ይስጥልኝ፣ እናመሰግናለን። በእውነት ወንድሜን ደግሞ አበረታቱት እላለሁ። አመሰግናለሁ። ክበሩልኝ።
አሜን አሜን። እሺ። ልዴን እንግዲህ ያው አበረታቱት። እንግዲህ ስራ ምናምን የተባለውንም ያላችሁ ሰዎች ምናምን በቃ anyways ባላችሁ ነገር support አድርጉት። እኔ ራቅ ያሉ ሰዎች ምናምን በጣም ነው በቃ በቋንቋቸው ማለት ቋንቋቸው ከአማርኛ ወጣ ሄደና ከዛም በቃ ባሉበት ሁኔታ ምናምን እንደዚህ ሲሞካክሩ ምናምን ማየት ደስ ይላል በጣም። እና ጌታ በነገር ሁሉ ይርዳው። ያው እናንተም እገዛችሁ አይለየው። እሺ ያው guys እና ምን አላችሁ? ጨረስን?
የኔ ምስክርነትስ እኔ ጋር
አንቺ ደግሞ እንግዲህ ስርዓት።
እኔ ምስክርነት አይደለም ያለኝ።
እና ምንድን ነው ያለሽ?
አይ አኬ ግን ሙዚቃ እንደዚህ ያስጠላል እንዴ? ዘፈን እንደዚህ ያስጠላል። ከአኬ በኋላ ማለት ነው። የአብዛኛው ኦርቶዶክሳውያን ሕይወት ይሄ ነው፣ ተመሳሳይ ነው። ዘፈን ጠልቷል ሁሉ።
ይሁን እግዚአብሔር ይመስገን። በጣም ደስ ይላል። ሱሲ አንቺ ሄድሽ እንዴ ወይስ እዚሁ ነሽ?
እዚሁ ነኝ አኬዋ፣ እዚሁ ነኝ።
አሪፍ አሪፍ። ያው guys ሰላም እደሩልኝ፣ በርቱ ምናምን።
ክልሻ ደህና ደር። እናመሰግናለን።
የትናንቱን አየኸው እንዴ?
የቱን ጋር ያልከኝን ዛሬ ነው። አሁን ከዚህ ከ live በኋላ
አንድ መጽሐፍ ሰጥቼው ነበር guys እንዲያነብ ራሱን እንዲያሻሽል።
እንዳደረገው።
ጋዲ ለኔስ?
አኬ አንብቦና ሶስት እየሰጥሻለሁ፣ ችግር የለውም።
አረ ለእሷ ደግሞ ሌላኛው ልሰጣት ነው።
እንዴ አኬ ምን?
እና በቃ broski ሰላም ደር፣ ሶሲ ሰላም ደር።
አኬነት ሰላም ደር። በቃ አኬ ጋዲ የኔ አባት።
ቻው
ነበረ ወረድሽ። ምን ይደረጋል? በቃቸው።
አኪ ለእሱ ያሰብከውን እኔ ያለው እኮ።
መዝሙር አንድ ልዘምር እንደ?
በደስታ በደስታ ዘምር እስቲ።
እሺ፣ እናመሰግናለን። በስመ አብ ወወልድ ወመንፈስ ቅዱስ እንዘምራለን። ጌታ ሆይ እውነት ነገርን ከአንተ እሻለሁ፣ ሳልሞትም አትከልክለኝ። ከንቱነትና ሐሰተኛን ከእኔ አርቃቸው። ድህነትንና ባለጠግነትን አትስጠኝ፣ ነገር ግን የሚያስፈልግን እንጀራ ስጠኝ። ጥቂት ነገር ይዤ ታላቁን እግዚአብሔር ሳልጠላው አልውልም። ማን እንደ እርሱ ፍቅር፣ ማን እንደ እርሱ ሰላም፣ ማን እንደ እርሱ ፍቅር፣ ማን እንደ እርሱ ሰላም። ጥቂት ነገር ይዤ ታላቁን እግዚአብሔር ሳልጠላው አልውልም። ማን እንደ እርሱ ፍቅር፣ ማን እንደ እርሱ ሰላም፣ ማን እንደ እርሱ ፍቅር፣ ማን እንደ እርሱ ሰላም። ባለጠግነቴን ከለከለ፣ የሚያስፈልገኝን ያበቀለ፣ እንከባከበኛል፣ ስለኔ ይዋጋል በፍቅር ድምጦቹ። ላመሰግናለሁ።
እግዚአብሔር ያክብርልን። ዝማሬ መላእክትን ያሰማልን። ልዴ በርታ፣ እግዚአብሔር ከአንተ ጋር ይሁን።
አሜን።
እሺ መልካም ጊዜ guys። ቻው፣ ሰላም።